አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንደምን ሰንብታችሁልናል? ሁሉ ሰላም ነው? በያላችሁበት መልካም ጊዜን እያሳለፋችሁ እንደሆነ እናምናለን። ዛሬም እነሆ የምድራችንን ወርቃማውን ትውልድ 33ኛውን ክፍል ወደ እናንተ ይዘን እንቀርባለን። የዛሬው ሰሃባችን አብዱላህ ኢብኑ ዘይድ ይባላል። ባለ አዛኑ ሰሃባ ብለነዋል። ይህን ያልንበትን ምክንያት በኋላ ላይ ከታሪኩ ታገኙታላችሁ። አስተያየት ካላችሁ ከታች ያለው የአስተያየት መጻፊያ ላይ አድርሱን። ቻናላችንን ያልተቀላቀላችሁ ከሆነ ተቀላቀሉን፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። እንዲሁም ለጓደኞቻችሁ ለዘመድ ወዳጆቻችሁ share በማድረግ ተባበሩን። አሁን የአብዱላህ ኢብኑ ዘይድ ረዲየላሁ አንሁ ታሪክ ወደ እናንተ የሚቀርብበት ሰዓት ደርሷል። መልካም ቆይታ። አብዱላህ ኢብኑ ዘይድ ረዲየላሁ አንሁ። በጣት የሚቆጠሩ የኸዝረጅ ጎሳ አባላት በመጀመሪያው የአልዐቀባህ ቃል ኪዳን ወቅት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ከተገናኙ በኋላ ወደ ሀገራቸው ሲመለሱ ኢስላምን ለማስፋፋት በሙሉ ኃይላቸውና ፍላጎታቸው ነበር የተንቀሳቀሱት። ልፋታቸው ፍሬ በማፍራቱም ብዙ ሰዎች የኢስላምን ብርሃን በቀልባቸው ማስገባት ቻሉ። ከእነዚህ ዕድለኞች መካከል አንዱ አብዱላህ ኢብኑ ዘይድ ኢብኑ ጠለባህ ነው። ከዚያ በኋላ በቀጣዩ ዓመት 72 ወንዶችና ሁለት ሴቶች ለሁለተኛው የአልዐቀባህ ቃል ኪዳን ወደ መካ ሲመጡ አብዱላህም በቡድኑ ውስጥ ነበረ። ዓመታት አልፈው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ምዕመናኑ ያለምንም ጥሪ ወይም አዛን ሰላት ይሰግዱ ነበር። በዚህም የተነሳ ብዙ ሙስሊሞች የጀማዓ ወይም የህብረቱ ሰላት ያመልጣቸው የነበረ መሆኑ የታወቀ ነው። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ለጀማዓ ሰላት ሰዎችን ለመጥራት የተሻለ መንገድ ያመጡ ዘንድ ባልደረባዎቻቸውን አማከሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ማንኛውንም ጉዳያቸውን የሚከውኑት ባልደረቦቻቸውን አማክረው መሆን እንዳለበት አላህ ሱብሓነሁ ወተዓላ እንደሚካተለው በማለት ይመክራል። ከአላህም በሆነች ችሮታ ለዘብክላቸው፣ አመለ መጥፎ ልበ ደረቅ በሆንክ ኖሮ ከዙሪያህ በተበተኑ ነበር። ከእነሱም ይቅር በል፣ ለእነሱም ምህረትን ለምንላቸው፣ በነገሩ ሁሉ አማክራቸው። ቁርጥ ሐሳብን ባደረክ ጊዜ በአላህ ላይ ተመካ፣ አላህ በእርሱ ላይ ተመኪዎችን ይወዳልና። ሱረቱል ኢምራን ቁጥር 159። በዚሁ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም አማኞችን ወደ ጀማዓ ሰላት ለመጥራት ምርጥ የሚባል ዘዴ እንዲያመላክቷቸው ባልደረቦቻቸውን አማከሩ። አንዳንዶቹ በሰላት ወቅቶች ባንዲራ እንዲውለበለብ ሐሳብ አቀረቡ። አንድ ጊዜ የተወሰኑ ሰዎች ባንዲራውን ከተመለከቱ እርስ በርስ እየተነጋገሩ ወደ መስጂድ ይመጣሉ በማለት ሐሳባቸውን አጠናከሩ። ይሁን እንጂ ይህ ሐሳብ የነቢዩን ሰለላሁ ዐለይሂ ወሰለም ትኩረት አላገኘም። ሌሎች ደግሞ አይሁዳውያን የሚጠቀሙበትን የቀንድ ጥሩምባ መጠቀም ይቻል እንደሆነ ጠየቁ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የአይሁዳውያን ድርጊት ነው በማለት ተቃወሙት። ክርስቲያኖች የሚጠቀሙበትን ደወል መጠቀም ይቻል እንደሆነ ሐሳብ ያቀረቡ ሰዎችም ይሄ የክርስቲያኖች ድርጊት ነው በማለትም ተቃውሞ ከነቢዩ ሰለላሁ ዐለይሂ ወሰለም አጋጠማቸው። አሁንም ሌሎች ደግሞ ሰዎች እሳት እንዲያቀጣጥሉና ሙስሊሞች ያንን ሲያዩ ወደ መስጂድ ሊመጡ እንደሚችሉ ተናገሩ። ይህንንም ነቢዩ ሰለላሁ ዐለይሂ ወሰለም የማጂያኖች ስራ ነው በማለት ተቃወሙት። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ለሰላት ጊዜ ጥሪ የሚያደርግ ሰው ለምን አይመድቡም በማለት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቋቸው። ነቢዩም ሰለላሁ ዐለይሂ ወሰለም ሰዓቱ ሲደርስ ሰዎችን ለሰላት የሚጠራ ሰው ለመመደብ እፈልጋለሁ አሉ። ከዚያም ቢላልን ረዲየላሁ አንሁ ለሰላት ጥሪ እንዲያደርግ አዘዙት። እሱም የመጀመሪያውን ጥሪ ወይም አዛን አደረገ። ይህን ጥሪ የሰሙ ሰዎች ከቤታቸውና ከገበያ ቦታ ወደ መስጂድ በመምጣት ከነቢዩ ሰለላሁ ዐለይሂ ወሰለም ኋላ ቆመው ሰገዱ። አንድ ቀን አብዱላህ ኢብኑ ዘይድ ረዲየላሁ አንሁ የኢሻን ሰላት ሰግዶ እንደጨረሰ ወደ ቤቱ ሄዶ አረፍ አለ።
እንቅልፍ እንደወሰደውም በህልሙ አንድ አረንጓዴ ልብስ የለበሰና በእጁ ደወል የያዘ ሰው ያያል። ከዚያም አብዱላህ ይህንን ደውል ትሸጠዋለህ አንተ ያለህ አገልጋይ በማለት ጠየቀው። ሰውየውም በዚህ ደወል ምን ታደርግበታለህ ሲል ጠየቀው። ለሰላት ጥሪ ለማድረግ እንጠቀምበታለን አለ አብደላህ ረዲየላሁ አንሁ። ከዚህ የተሻለ ዘዴ ለምን አልነግርህም? ምንድን ነው እሱ? ሰውየው የአዛንን ሙሉ ይዘት አስረዳው። አብደላህ ኢብኑ ዘይድ ረዲየላሁ አንሁ ከእንቅልፉ የነቃው በጉጉት እንደተወጠረ ነበር። ህልሙን ልክ በእውኑ እንደተመለከተው ሙሉ በሙሉ ያስታውሰዋል። እስኪ ነጋና ለነቢዩ ሰለላሁ ዐለይሂ ወሰለም ሁኔታውን እስኪነግራቸው ድረስ ቸኮለ። ከዚያም ሲነጋ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመሄድ ያየውን ህልም በዝርዝር ተረከላቸው። በአላህ ፍቃድ ይሄ ትክክለኛ ህልም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ቢላል ኢብኑ ረባህን ረዲየላሁ አንሁ እያዩ እንዲህ አሉ። ለቢላል አስረዳውና እርሱ ጥሪውን ያድርግ፣ የቢላል ድምፅ ከአንተ ድምፅ የተሻለ ነው። ቢላል ወደ እሳቸው እንዲመጣ አድርገውም አብደላህ ኢብኑ ዘይድ የሚያዝህን ነገር አጥንተህ በተግባር ላይ ውለው አሉት። ቢላል አዛን ሲያደርግ ዑመር ኢብኑ አልኸጣብ በቤታቸው ሆነው ያዳምጡ ነበር። ከዚያም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደው መደነቃቸውን ገለጹላቸው። የአብዱላህ ኢብኑ ዘይድ ህልም ውጤት መሆኑ ሲነገራቸው ዑመር ረዲየላሁ አንሁ እንዲህ አሉ። የአላህ መልእክተኛ ሆይ፣ በአላህ እምላለሁ ይህንን የአብዱላህ ኢብኑ ዘይድን ህልም የሚመስል ነገር እኔም አይቻለሁ አሉ። ለአላህ ምስጋና ይገባው፣ ከአንተ በፊት ለእኔም በወህይ ተገልጾልኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙስሊሞች ከፈጅር ሰላት በፊት አዛን ሲሰሙ በጣም እየተደሰቱ ወደ መስጂድ ተመሙ። ይህ ሁሉ ከሆነ ብዙ ዓመታት እንዳለፉ አብዱላህ አንድ ክስተት አጋጠመው። የክስተቱን ዝርዝር እንዲህ በማለት አብዱላህ ረዲየላሁ አንሁ ይተርከዋል። በዑመር ኢብኑል ኸጣብ ረዲየላሁ አንሁ የኸሊፋነት ጊዜ አንዲት ሴት ወደ እርሳቸው መጣችና እንደሚከተለው ተናገረች። የምእመናን አዛዥ፣ ባለቤቴ ሁልጊዜም ቀን ቀን ይጾማል፣ ሌሊቱን ደግሞ ሲሰግድ ያድራል። እርሱ አላህን እየተገዛ ሳለ ስለ እሱ ስሞታ መናገርን ጠላሁ አለች። የምእመናን አዛዥ ዑመር ረዲየላሁ አንሁ ባለቤትሽ አላህን የሚፈራ ቅዱስ ሰው ነው አሉ። ሴትየዋ በተደጋጋሚ ያንኑ ነገር ስትናገር ኸሊፋውም ያንኑ መልስ ይሰጧት ነበር። ሁኔታውን እዚያ ተገኝቶ ሲታዘብ የነበረው ከዓብ አልአዝዲይ እንዲህ አለ። የምእመናን አዛዥ ሆይ፣ ይህቺ ሴት እኮ እየተናገረች ያለችው ስለ ባሏ አላህን ፈሪነት ሳይሆን ከእሷ ጋር መኝታ መጋራት መተውን ነው። በዚህ ጊዜ ዑመር ረዲየላሁ አንሁ የእሷን ቃላት የተገነዘብከው አንተ ስለሆንክ የሁለቱን ሰዎች የባልና የሚስቱን ጉዳይ ዳኝነቱን ለአንተ ሰጥቻለሁ አሉት። ከዓብም ባለቤቷ እንዲቀርብ ያድርጉልኝ አለ። ባለቤቷ ሲቀርብ ከዓብ እንዲህ አለው፣ ባለቤትህ በአንተ ላይ ስሞታ አቅርባለች። ሰውየውም በቂ ምግብና መጠጥ አይሰጠኝም አለች እንዴ በማለት ጠየቀ። ሴትየዋ ጣልቃ ገባችና እንዲህ አለች፣ አንተ ብልህ ዳኛ፣ በሚሰራቸው ኢባዳዎች ምክንያት ባለቤቴ አልጋውን ትቷል። ይህን በማድረጉ ነው መጠየቅ ያለበት። ነገሩን ተመልክተህ ፍርድ ከመስጠት እንዳታመነታ። ይህ ሰው ቀንም ሆነ ማታ አይተኛም። የሴትን ሐቅ ከመወጣት አንጻር ባለቤቴን አላመሰግነውም። ባለቤቷ እንዲህ አለ፣ አልጋዋን ችላ ያልኩት በሱረቱል ነሕልና በሰባቱ ረጃጅም የቁርአን ምዕራፎች ምክንያት ነው። የአላህን መጽሐፍ የተረዳ ሰው ብዙ የሚያስፈራ ነገር ይገጥመዋል። ዳኛው ከዓብ እንዲህ አለ፣ አንተ ሰው፣ ይህች ሴት በአንተ ላይ መብቶች አሏት። እነዚህን መብቶች የሚያከብር ደግሞ አመዛዛኝ የሆነ ሰው ብቻ ነው። መብቶቿን በአግባቡ ስጣት። ይህን ከማድረግ ውጪ ይቅርታ መጠየቅ አያሻም። አላህ ለአንተ ሁለት ወይም ሶስት ወይም አራት ሴቶችን እንድታገባ ፈቅዶልሃል። ስለሆነም 3 ቀን አላህን ከተገዛኸው አራተኛውን ቀን ደግሞ ለእርሷ ስጣት። ፍርዱን የሰሙት ዑመር ረዲየላሁ አንሁ እንዲህ አሉ፣ በአላህ የእነዚህን ባልና ሚስት ጉዳይ መገንዘብህንና የሰጣቸውንም ፍርድ አደንቃለሁ። ከእንግዲህ የበስራ ቃዲ ወይም ዳኛ እንድትሆን ሾሜሃለሁ አሉት። አብዱላህ ኢብኑ ዘይድ ኢብኑ ጠለባ ረዲየላሁ አንሁ በ32ኛው ዓመተ ሂጅራ መዲና ውስጥ ሕይወቱ አለፈ። ሕይወቱ ሲያልፍ ዕድሜው 64 ዓመት ነበር። የምእምናኑ መሪ ዑስማን ኢብኑ አፋን ረዲየላሁ አንሁ ሰላተል ጀናዛውን ሰግደውበታል። አብዱላህ ብኑ ዘይድ ረዲየላሁ አንሁ። የተከበራችሁ የተስቢህ ካፌ ቤተሰቦች፣ አብዱላህ ብኑ ዘይድ ታሪኩ እጅግ ባጭሩ ይህን ይመስል ነበረ። ቁም ነገር አግኝታችሁበታል፣ ወዳችሁታል ብለን እናምናለን። አብዱላህ እንግዲህ አዛንን በተመለከተ በተለይ የሚታወስ ሰሃባ ነው። ፕሮግራማችን ከተመቻችሁ like ና share ማድረግ አይረሳ። እንዲሁም ማንኛውም አስተያየት ካላችሁ በተለይ የሚሻሻሉ የሚዳብሩ ነገሮችን ከታች ባለው የ comment መጻፊያ ላይ አስፍሩልን። እስካሁን ተስቢህ ካፌን ያልተቀላቀላችሁ ተቀላቀሉን፣ ቤተሰብ ሁኑ። Subscribe አድርጉ፣ የደውሏን ምልክት ተጫኑ፣ ለወዳጅ ዘመዶቻችሁም አጋሩልን። ውድ ጊዜያችሁን ከእኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። በሚቀጥለው ፕሮግራማችን በተለየ ርዕስ እንመጣለን። እስከዛው ድረስ በያላችሁበት ሰላም ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።